በዓለም ሕይወት አንድ ቀን በደራሲ አዳም ረታ ማህሌት ከተሰኘው ጥራዝ ውስጥ። ጉልቱ ከድልድዩ ጥግ ፊት ለፊት እስካለው ኮረብታ ስር ድረስ ተዘርግቷል። በጭቃና በዝናብ የዳበረ ወፍራም ወንዝ ወደ ደቡብ ይፈሳል። ለ3 ቀን ጨፍኖ በነበረው ክረምት ላይ ቀዝቃዛ ፀሐይ ትሸልልበታለች። ከየረር አቅጣጫ የሚመጣው ነፋስ ሊሸጡ የተንጠለጠሉ ጥብቆና ሻሾችን ያውለበልባል። አጎንብሶ የሚነግዱ ወይዛዝርትን ቀሚስ ይገልባል። እዚህ ጉልት መነገድ ከጀመረች 2 ወር አልሞላትም። ራሷ ከወገቧ በታች ያለው ሰውነቷን መሸከም ችሏል። ጀርባዋን ለፀሐይ ሰጥታ መደቧ ላይ ተቀምጣለች። ከእርሷ በስተግራ አንድ እርምጃ ያህል ብቻ ርቆ ትላልቅ ዓይን ያላት ግንባሯ ላይ መስቀል የተነቀሰች ወጣት ሴት በረዥም ቀሚስ የተሸፈኑ ጉብታ የሚመስሉ የታጠፉ እግሮቿ ላይ ተደግፋለች። ከእሷ በስተቀኝ የደፈረሰው ወንዝ ይፈሳል። ለብዙ ጊዜ ከመቀመጧ የተነሳ ያመማት እግሯን ለማዝናናት ስትቆም ትንሽ ስላዞራት ጸዳለ፣ ከዕለታት አንድ ቀን በዚህ በኩል ተንከባልዬ ሳልወድቅ አልቀርም፣ እንደ ጅቦ ሸራ ጫማ አዋሽ እንዳልቀላቀል አለች። ፊት ለፊታቸው ተቀምጦ ጭኑ ላይ ጫማ አስደግፎ ወደሚሰፋው ሰው የሚስቅ አይኗን ወርውራ። እሱ ምን አረገሽ? ተይው አለቻት። ገበያው መጠናቀቂያው ስለሆነ ብዙም ሰው አይመላለስም። ዓለም ስራ የፈታች ስለመሰላት ወሬ ነገር አውሪ አውሪ አሰኛት። ያስጠላኛል። ይኸውማ ካስጠላኝ ዝም አትዩ። ጫማ ጠጋኙ የሚያወሩትን አይሰማም። አንዳንዴ ብቻ በእነርሱ አቅጣጫ ቀና ብሎ ሊያያቸው ይሞክርና የፀሐይ ጨረር ስለሚከለክለው ወደ ነበረበት ይመለሳል። ፉጨት ጀመረ። አየ ጸዳለ ጅቦን አህያ እየመሰለኝ ማፏጨት ጀመረ። ኧረ እባክሽ ተይ፣ ምን አደረገሽ? ያስጠላኛል። ይኸውማ። ጸዳለ እንደሚያስብ ሁሉ ፊት ለፊቷ ያሉትን የተከመሩ ሽንኩርቶች በጣቶቿ ነካክታ ዓለምን ቀና ብላ አየቻት። ዓለም ጫማ ሰፊውን ትመለከታለች። የምታቆለቁል ፀሐይ ያልሆነውን ሁሉ አቅልተዋለች። አገጩ ላይ ያለች ሶስት ማዕዘን ቅርጽ ያላት ጢሙ አንገቱ ላይ የጠመጠመው ፎጣው ውስጥ ገብታለች። የስፌቱን ንቅናቄ እየተከተለ አፉ ጠመም፣ ግንባሩ ጨምደድ ይላል። አኝኮ የጣለው የመፋቂያ እንጨት ስብርባሪዎችም ከንፈሮቹ ላይ ተለጥፈዋል። ሰፊ ግንባሩ ላይ ረዣዥም የጭንቅ መስመሮች ይታያሉ። አናቱ ተላጭቷል። ትልቅ ክንድ አለው። ዓለም ዓለም ደነገጠች። ይህ አያስቅም አለቻት በፍጥነት የማያምር ሳቅ በጥርሶቿ እየሞከረች። ዓለም ወዬ፣ አንድ ነገር ልንገርሽ። ምን? ጸዳለ አጎንብሳ ትንሽ ደግማ አሰበች። መመለስ እንደማትችል ተረድታ በፍርሃት እጆቿ ተንቀጠቀጡ። አንቺና ጫማ ሰፊው አሰፋ ወዳጆች ናችሁ እየተባለ ይወራል። ሰምቼዋለሁ እባክሽ። ጸዳለ አፈረች መሰለች። ራሷን ከእፍረቷ ለማውጣት እውነታቸውን ነው ማለት ነው? ታምኛለሽ? በእናትሽ እኔ አለችና አንድ ጊዜ ጫማ ሰፊውን በአይኗ ጥግ፣ አንድ ጊዜ ጓደኛዋን አይታ እኔ እንጃ አለቻት። እንዴት እንደምጠላው እያወቅሽ ሰላምታ ሰጠዋለሁ መሰለሽ? አየሽ፣ አንቺን እንግዳ አድርገውሽ ነው ያወሩልሽ። ማን እንደነገረኝ ታውቂያለሽ? ተይው አትንገሪኝ አለቻት የውሸቷን፣ በአይኗ ግን እየተለማመጠች። አንቺን አሉ ነገረችኝ። አውቃታለሁ፣ በጣም አውቃታለሁ። እኔ ስለ ቀናኝ ትቀናብኛለች። እሷ ታውቂያለሽ፣ ከልጅነታችን ጊዜ ጀምሮ ጠላቴ ናት። ገና ጭቃ ስናቦካ ጀምሮ። በልጅነታችሁ ትተዋወቁ ነበር እንዴ? ይህ እንግዲህ ነገረኝነቷን፣ ይህን ውሸት ከምትነግርሽ የልጅነታችንን ጊዜ አትነግርሽ? የሚያጋጥመኝ ሰው ሁሉ ስለ እኔ ደግ አይወጣውም። እኔ ብዙ አልሰማውም፣ ስለ አንቺ ሲያወሩ ነው የደረስኩት። በልጅነቷም ትቀናብኝ ነበር። ይህ ሲያፈት የጫማ ሰፊ ወንዶች አሁንስ አስጠሉኝ። እንዴት ትቀናብሽ ነበር? በጣም ቆንጆ ነበርኩ። ሰው የሚለውን ነው የምነግርሽ። መንደሩ ውስጥ ካሉት ልጃገረዶች አንድ ጎረቤታችን ስሜ አለም ነው አይደለም፣ ግን እሱ ይህቺ ንግስት ናት ይል ነበር። ሲጠራኝ ታዲያ ንግስት ንግስቴ እያለ ነበር። የጭኗ ግማሽ እስኪጋለጥ ድረስ ቀሚሷን ሰብስባ ፊቷን ወደ ጸዳለ አዞረች። ንግስት ይለኝ የነበረው ለምን እንደሆነ ታውቂያለሽ? ስናገር ድምፄ ለስላሳ ሆኖ በደንብ አይሰማም ነበር። እንደሚናገሩ ንግስቶች ናቸው ይላል። ስራመድ ደግሞ ረዥም ቀሚስ ስለነበረኝ እግሬ አይታይም ነበር እና ፍስስ የምል ነው የምመስለው እና እሱ እንደሚጓዙ ንግስቶች ናቸው ይል ነበር። ፀጉሬ ደግሞ ጥቁርና ረዥም ነበርና አንድ ጊዜ አንድ ደብተራ አልኩ ቄስ ናቸው፣ ይህቺ ስታድግ ንግስተ ሳባን ትመስላለች ይሉ ነበር እና የእሷን ታሪክ ይነግሩኝ ነበር። እስከዚህ ቆንጆ ነበርሽ? አትጠይቂያትም ያቺን ወሬኛ? ቁንጅናዬ ለእኔ ደግ ነገር ስለሚሆንልኝ አታወራውም። ይኸው ምን አለ በሞትኩት ይሄ ጫማ ሰፊ እንደሚያፈጥብኝ። ከእሷ ጋር በልጅነታችን የማንጫወተው አልነበረም። ባልና ሚስት ስንጫወት ትናንሽ ወንዶች ለእኔ ባል ለመሆን ሲሻሙ እሷ ዛሬም ባል የላት፣ በልጅነቷም ባልና ሚስት ትጫወት ባል የላት። ብቻ ስለምወዳት ሚዜ አድርጋን ነበር። የቀልድ መኝታ ከህፃናት ወንዶች ጋር ስንተኛ 3 4 ሆነው እኔ ላይ ይረባረቡ ነበር። እሷ ብቻዋን ቁጭ ብላ ታለቅሳለች። እስከ ማታ ታለቅሳለች። ምን ሆንሽ ምን ሆንሽ ሲሏት መቱኝ እነንትና መቱኝ ትላችኋለች። ተንኮለኛ ናት። ያኔም እጠይቃታለሁ። ሞች ተንኮለኛ ናት ማለት ነው። በደንብ ጠይቂልኝ። አፈር ስሆን ዘፈን ሲዘፈን ሰርግ ጨዋታ ሲሆን እኔ ባልወለድ የምትፈልግ ይመስለኛል። ስታቀነቅን ተቀባይም አታገኝ። እኔ ከገባው ግን ድብልቅልቁ ነው የሚወጣው። አይ እሷ ከባል ያጣላችኝም እሷ ሳትሆን አትቀርም። የት ነው ባልሽ አሁን? አገር ቤት ያደግኩበት መንደር ከአራት ልጆቹ ጋር። ገና አንዳንድ ፍሬዎች ከእኔ ይሻላል። ታድሏል። እዚያ የፈላበት ይኖራል። ወንዶች ግን አታላዮች ናቸው። ሚስቱን አታለላት። እኔ እዚያ የሄድኩ ጊዜ እናቴን ለመጠየቅ አታሎ ተኛኝ። እሺ አልሽው? ወይኔ ታዲያስ ከአዲስ አበባ ቄንጠኞች ይሻላል። ጠንካራ ነው፣ ግን እንደዚህ ጫማ ሰፊ አስቀያሚ ነው። በጣም የሚሻክሩ እጆች አሉት። አፉ ደግሞ ይሸታል። አብረን የተኛን ጊዜ አልሳምኩትም። ቀልደኛ ነሽ ባክሽ። አዲስ አበባ ከመጣሽ በኋላ የት ተቀመጥሽ? ዓለም ከተጎለተችበት ተነስታ እግሯን አፍታታች። ከቁርጭምጭሚቷ ዝቅ ብሎ ቀጭን ረዥም ጠባሳ አለ፣ ያስነክሳታል። እግሯን ስታይ ራሷን ትጠላለች። ብዙም ደግሞ አያስቀምጣትም። ጊዜ እየጠበቀች ብድግ ብላ እንደ ውሻ ራሷን ማራገፍ አለባት። የመንደር ማቴዎች ሽንኪሊኪ ይሏታል። አዲስ አበባ ከአክስቴ ጋር ነበርኩ። እየከፈለችኝ ግርድና አገለገልኳት። በጣም ክፉ ነች። ከባለቤቷ ጋር አንድ ቀን ያዘች። 5 ዓመት ከእርሷ ጋር ተቀምጬ አባረረች። በቤቷ ውስጥ እንደ ንግስት ናት። ስባረር ባሏ ትንሽ ገንዘብ ሰጠኝ። ይህችን ጉልት ቆረቆርኩ። የአክስትሽ ባል ይጠይቅሻል ይጠይቅሻል? ምን ሆነ መሰለሽ፣ አክስቴና የአክስቴ ባል ደህና ቤት አላቸው። ጥሩ ኑሮ ይኖራሉ። እሱ የመንግስት ሰራተኛ ነው። ከዚህም በላይ ጥሩ ደሞዝ ያገኛል። ከዚህም በላይ የራሳቸው ታክሲ አለቻቸው። በጣም የሚያምር የታክሲ ሹፌር ቀጥሮ ያሰራሉ። የአይኑ ነገር፣ የአፍንጫው ነገር ከዚህ ጀምሮ የወረደ ነው። የጥርሱ ንጣት። አንድ ማታ የቤቱ ሰው ሁሉ እንደተኛ ታክሲ ነጂው አርፍዶ ይመጣል። ሞቅ ብሎታል። እራቱን ልሰጠው ሲሄድ ወደ ታክሲው ጎትቶ ወሰደኝ። ለሽንቱ የአክስቴ ባል ሲወጣ አያይም መሰለሽ? እኔ እግዜር እንደፈጠረኝ እርቃኔን። በበነጋታው ሚስቱ ሳትኖር ጠርቶኝ ከዚህ ልክስክስ ጋር ትተኛለሽ፣ ቢያምሽስ በያውን ታከሚ ብሎ ገንዘብ ሰጠኝ። አንድ 25 ብር ሰጠኝ። ቆንጆ ውስጥ ልብስ ገዛውበት። በዚያው ሳምንት ውስጥ ከሚስቱ በልጦ አልተቆጣኝ መሰለሽ? አባረረኝ። መጥፎ መማስ ይዘሽው እንደሆነ አለ ጸዳለ። ተይውማ እባክሽ፣ ድሮ ከሰራው ኃጢአት ለመንጻት ሴሰኛ አልነበርኩም ለማለት መሆን አለበት መቼም። ያሳዝናል ግን። እባክሽን እንኳን ወጣው። ዘመድም ቢሆን የሰው ቤቴ ሰው ነው። እኔ የምልሽ ዘፈን እችላለሁ አላልሽም? ምን አሁን መሰለሽ ታዲያ ብዙውን ድሮ ረስቼዋለሁ። ጸዳለሞች ሳታገቢ በፊት ባውቅሽ ኖሮ ሰርግሽን ሌላ አረግልሽ ነበር። እስኪ አሁን ዘፈኝልኝ። ኦይ ጉልት መሃል ዘፈነች ታሰኘኝ። ደግሞ ከዚህ ጫማ ጠራጅ ጋር ተፋቀረች ብሎ ከወሩ በፊት ለፊቷ ስሯ እሱን አስቀምጣ ፀጉሩን እያሻሸች ዘፈነችለት ታሰኘኝ።
ካልሆነ ታዲያ ያውሯ፣ ምን አስፈራሽ? ደግሞ ጊዜው ደስ ይላል። አገሬ ያለው ቢሆን ኖሮ ወንዙ ሁሉ ዘፈን ነበር። የአዲስ አበባ ነው ቢሆንም እኔ መሳቂያ አልሆንም። ይኸውም ያንን ጫማ ቀጥቃጭ እንዴት እንደሚያፈጥብኝ፣ አይኖቹ እንደ ምስማር ናቸው። ተይው እባክሽ፣ እያሰበ ነው። እንደምትጠይው እያወቅሽ ተይው እ እባክሽ ዝፈኝልኝ። መቼ እንደመጣሁ ታውቂያለሽ? አዲስ አበባ ከ3 ወር በፊት። አልመለስም። የምመለስ አይመስለኝም ወደዚያ። ዓለም ድንቾቿን ነካቻቸው። የጥንት ሕይወቷ ድንቾቿ መሃል እንደጠፋ ሁሉ በሚቅለበለቡ አይኖቿ እያየች አስማት ብችል አለቻት ለጸዳለ ካቀረቀረችበት ቀና ብላ። አይኖቿ ውስጦቻቸው መብራት እንደተለኮሰባቸው ሁሉ ቦግ ብለው። ምን ያደርግልሻል? ኃጢአት ነው። ስንቱን ቄስ አስማት ሲማር አይኑን ያጠፋ የለም? ኃጢአት ከሆነም ከንስሐ አባቴ ጋር ሲኦል እንገባታለን። ንግግሯን በሳቅ አቋርጣ ሳቋም ቶሎ ቆመ። ወደ ጫማ ሰፊው ተመለከተችና በፍጥነት አቀረቀረች። ፀሐይ ከተራሮች ጀርባ ገብታለች። የምሽቱ ቀለም ቡላ መስሏል። ምን ታደርጊ ነበር አስማት ብትችይ? እነዚህ የደረደርኳቸው ሽንኩርቶች ላይ እደግምባቸው ነበር። ከዚያ በኋላ ብዙ ሀብታም ባሎች ይሆናሉ። ሀብታም ብቻ ሳይሆን ደግ፣ ደግ ብቻ ሳይሆን ቆንጆ፣ ቆንጆ ብቻ ሳይሆን ጤናማ። እንደዚህ ያለ ሰው ይኖራል? እባክሽ አታስቂኝ። ይልቁን ዝፈኝልኝ የሚረባውን ነገር። ማንም አይሰማንም። ዝቅ አርጊ ድምፅሽን። አረ እንደውም ሰው ሁሉ ገበያውን ነቅሏል። ምን ያህል ሸጥሽ? አለቻት አለም። ለዛሬ ይበቃል። ለነገስ? ነገ ያውቃል። አታስቂኝ ባክሽ። ቃል አትገቢልኝም? አለቻት። ለምኑ? እንድዘፍኝልኝ። እገባልሻለሁ። ደስ ያለኝ ቀን? አዎ። ዛሬ ዝፈኝልኝ። ሁሉ ነገር የድሮ መንደር ይመስላል። እምባ እምባ ይለኛል አለ ጸዳለ እየተለማመጠች። ዓለም አንገቷን ሰበር አድርጋ ፊቷን ወደ ጸዳለ አዞረች። ጉሮሮዋን አጽድታ በረዥሙ ወደ ውስጥ ተነፈሰች። ትንሽ ዜማ ሞከረች፣ አልወጣላትም። እንደገና ሞከረች፣ አልወጣላትም። ጸዳለ እምቢ አለኝ። በይ እባክሽ እየመሸ ነው ደግሞ። ግጥሙን ብቻ ብልልሽስ? መቼም ከሚቀር ይሻላል ብላ ፊቷን ከዓለም አዙራ ወደ ሩቅ እንደሚያይ አይኗን አሸጋግራ ወረወረች። ግጥሙም ተምታታብኝ ጸዳለ፣ ባስበው አልመጣለኝ። አካባቢውን ብለውስ እንዳሰኘሽ። እሺ ጸዳለ፣ መጥፎ ነገር አስታወሽኝ። በዝምታ ትንሽ ቆይታ መናገር ጀመረች። ወንዞች ባዶ ናቸው፣ ግንቦት አይደለም ወይ? ሰኔ ሲገባ ግን ይንደቀደቃሉ፣ ላጣ አይደለም ወይ? አልገጥም ያላት ስንኝ ያሳቃት አይነት ፈርጠም ብላ የሰው ልጅ ይቅርና ወንዞች አይችሉኝም፣ በርሬ እመጣለሁ በተራሮቹ ላይ አንተ አታመልጠኝም። እንደሆነላት ሁሉ ፊቷ በደስታ ቦግ አለ። አየሽው? ምኑን? ጅቡ ሲጠቅሰኝ። እባክሽ ተይው፣ አላየሁትም። እጠለዋለሁ፣ የሚታይም አይደለም። ሲስቅ አይተሽው ታውቂያለሽ? አይስቅም። በቂ ጥርሶች የሉትም። ሲያሳዝን። ሸጦት ይሆናል። ጠላ ይወዳል። ለጠላ ወይም ምስማር አጥሮት ጫማ ሰርቶባቸው ይሆናል። የእጆቹን ደም ስር ይልኝማ። አንዳንድ ጊዜ ለጫማ መስሪያ ሳይጠቀምባቸው አይቀርም። ጥፍሮቹ እንደ መርፌ ናቸው። የሴት ገላ እንደ ሸራ ጫማ የሚቀድ ነው የሚመስለኝ። ምን አለ በሞትኩት። ምንም ብትጠይው ከሚያወሩብሽ አድኝም። ኧረ እባክሽ አለመሸ፣ እቃችንን እንሰብስብ። የአባወራዬን ግልምጫ አልችለውም። ጸዳለ ከተቀመጠችበት ልብሷን እያራገፈች ተነሳች። ወሬኞች ብዙ ይላሉ፣ ስራቸው ማውራት ነው። አየሽ፣ የሚያወሩት ደግሞ ሲቀኑ ነው። አየሽ፣ ሲቀኑብሽ ያወራሉ። ገና ባንቺ አልቀኑብሽም። በልጅነትሽ እንኳን ሳይቀኑ አይቀሩም። ፊቴን አይወዱትም። ቆንጆ ነው። እነሱ አሮጊቶች ናቸው። እዚህ እንድቀመጥ አይወዱም። አየሽ አለች አለም ጭኗን እስከ ግማሽ ድረስ አጋልጣ ተቀመጠችና ቀጠለች። ለምን እንደሆነ ታውቂያለሽ? በስራዬ ይቀናሉ። ምክንያቱም እየሰፋ ነው። አየሽልኝ፣ ያለፈው ወር የምሸጣቸው እቃዎች ብዛት 10 መደቦች ብቻ ነበር። ዛሬ 30 ሆነዋል። እነሱ ሲሸጡ ክፉ ናቸው። እኔ ደግ ነኝ። እኔ ላይ ከሚያወሩ ደግ አይሆኑ። ከተቀመጠችበት ተነስታ እቃዋን ማዘገጃጀት ጀመረች።
እያነከሰች በመደቧ ላይ ትንሽ ከተመላለሰች በኋላ ወደ ጫማ ሰፊው አቅጣጫ ተመለከተች። እቃውን መሰብሰብ ጀምሯል። ደግ ስለሆንኩ ሰዎች ሁሉ ወደ እኔ ይመጣሉ። ወይኔ ሳውራሽ አስመሸውብሽ። ልጆች አሉሽ አንቺ እንደኔ አይደለሽም። ደግሞ የሚያለቅሱ ህፃናት። እኔ ታውቂያለሽ ከህፃናት ጋር መኖር አልችልም። ቢኖሩኝ እነሱን ገድዬ ከዚያ ካልኩሽ ሹፌር ጋር ብዘል ለምን ጫማ ሰፊው አይሆንም? ጸዳለ አጎንብሳ ከምታስርበት ቀና ብላ የዓለም አባባል ዘግንኗት ምራቋን ትፍትፍ አለች። ወይ ጨካኝ ነኝ ጸዳለ። ምን ታደርጊ አንቺማ ያልወለደ አጋድሞ አረደ ይሉ የለ ይልኝም አንቺ ላይ ሳይፈጥ የጫማ ሰሪ አለ ጸዳለ ማሳበቋን ጅቡ እንዳያውቅባት ፊቷን ሳታቀና። ይመስሏል አየሽ፣ ሲመሽ አካባቢ በቀላሉ አዋርቶ ሊወስደኝ የሚችል ይመስሏል። ጨረቃ፣ ጨለማ፣ ከዋክብት ከቤት የሚያስወጡኝ ይመስሏል። እኔ እንደሱ ጅብ አይደለሁም። ከእሱ አይነት ሰው ጋር እኔ አልተኛም። ሰውነት ሁሉ መዶሻ ይመስለኛል። እኔ እኮ በልጅነቴ መዶሻ አላውቅም። በማርና በወተት ነው ያደግኩት። ጫማ እሰራልሻለሁ እያለ እንደሚያታልላቸው ደንበኞች መሰልኩት። ምስማሩን አይቀጠቅጥም እንዲያርፉ። እንዴት ነው የምትጠይው እባክሽ? ለምን አይጠላም? አንቺ አትጠይም ሳትፈልጊው ሲያፈጥብሽ? እኔ ግድ የለኝም። እንትን መስዬዋለሁ። ሸርሙጣ። ምንም ብሸረሙጥ ከጫማ ሰፊ ጋር አልሸረሙጥም። ለምን አልሞትም? ወይኔ አንቺ መሸ። አንቺ ገና ነሽ። እኔ ጠቅልዬ ጨርሻለሁ። ልጠብቅሽ እንዴ አለም? ግድ የለም ይጂ፣ ግድ የለም ልጆችሽ ባልሽ አሉ። ሐዘን ጉሮሯን የሰነጉ አይነት ንግግሯን ቶሎ አቆመች። ሰማሽ አለም፣ የምታረጊያቸው ጫማዎች እሱ እየሰጠሽ ነው ይላሉ። ይበሉ አለኝ፣ የራሴ ገንዘብ አለኝ፣ መግዛት እችላለሁ። ጸዳለ መሸብሽ። የሚወድሽ ይመስላል። ሰፍቶ የጨረሰውን ጫማ ከቅድም ጀምሮ ጭኑ ላይ አስቀምጦ በአንቺ አቅጣጫ ሲቀላውጥ ነበር። እኔስ ልሂድ፣ አሳዝኝ ዕቃዬን። ሮጣ ሄዳ ከስር ደግፋላት ጸዳለን አሳዘለቻት። ጸዳለ ሸክሟን እያመቻቸች ወንዙን እየተሻገረች የስንብት ሰላምታ አቀረበችላት። አለም ደህና አደሪ፣ ተጠንቀቂ ደሞ አለቻት በጫማ ሰፊ አቅጣጫ እየተመለከተች። አለም እየሳቀች አየቻት። አፏን በእጆቿ ተመተመች፣ ዝም በይ ለማለት። የራሷን ዕቃ ለጥቂት ጊዜ ለማሰባሰብ መደቡ ላይ ካነካከሰች በኋላ በጅቡ አቅጣጫ ተመለከተች። እሷን እያየ ይስቃል። ስማ ጅቡ አሰፋ ብላ ጠራችው። አቤት። በጣም አትጩ፣ ወፎች ይሰማሉ። አዎ አዎ ብላ ደገመች አሰፋ የተናገረውን። አትጩ እባክህ፣ እኔን እያየ ቦርሳን አትሰር፣ ጣትህንም አብረህ እንዳታስር። እሺ። አረ ዝቅ አርግ ድምፅህን፣ ኩባያ ወይስ ጣሳ ውጣል? ሳቅ አለ። ዕቃ የከተተበትን ቦርሳ ትከሻው ላይ ጫነ። ማታ እንዳትቀር፣ ፊት ለፊቴ ተቀምጠ ሰው እንዲያውቅልህ ነው የምታይ። እንለያያለን አለበለዚያ። 1 ሰዓት ላይ ና፣ አመጣልሻለሁ ያልከኝን ጫማ ይዘልኝ እንድትመጣ። እሺ የኔ እመቤት። በተለያየ አቅጣጫ ሄዱ። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችንም በማዳመጥ ከኛ ጋር ይወዳጁ።